እሺ ሰዎች፣ የምንሰራው ስራ የሚመቻችሁ ከሆነና በምላሹ ደግሞ እናንተ እኛን በትንሹ ማገዝ ከፈለጋችሁ ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ያድርጉት። ታሪካችን የሚጀምረው እንደ አውሮፓውያን አቆጣጠር በ1967 ዓመተ ምህረት በአሜሪካን ሲያትል ከተማ ውስጥ ሲሆን ከልጅነታቸው ጀምሮ በጣም የሚዋደዱትን አይሪስና ፖል የተባሉ እጮኛማቾችን እያሳየን ነው። ፖልና አይሪስ አንድ ቀን ተነስተው ከተማቸው ውስጥ አዲስ ወደሚመረቀው ስካይቪው የተባለ ሰማይ ጠቀስ ሬስቶራንት ካመሩ በኋላ ፖል እዛ እንደደረሱ ለአይሪስ ታገቢኛለሽ ወይ ጥያቄ ጠይቆ አይሪስም በደስታ እሺ ትለዋለች። ቀለበቱንም ካጠለቀላት በኋላ አይሪስ አንድ ሕፃን ልጅ የያዘውን ሳንቲም ከሕንፃው ላይ ሲወረውረው ትመለከታለች። የተወረወረችውም ሳንቲም መሬት ላይ ከመድረሷ በፊት ንፋስ ገፍቷት ወደ ሕንፃው አየር ማስተንፈሻ ትገባና እየተሽከረከረ የነበረ ቬንቲሌተር ስር በመወተፍ ቬንቲሌተሩን ታቆመዋለች። ሰማይ ጠቀሱ ሬስቶራንት ውስጥ ከነበሩት ታዳሚዎችም ፖልን ጨምሮ እስከ ጥግ ድረስ በመዝናናት የሕንፃው የመስታወት ወለል ላይ አስረሽ ምቺውን በመደለቅ ሲጨፍሩ በጥራት ጉድለት የተሠራው የመስታወት ወለልም ሳይታሰብ መሰነጣጠቅ ይጀምራል። በዚህም ሳያበቃ በሰዎቹ ጭፈራ ንቅናቄ የተነሳ ማማው የታሰረበት የብረት ብሎኖች ቀስ በቀስ መወላለቅ ይጀምራሉ። ትንሽ ቆይቶም ቬንቲሌተር ስር ተወትፋ የነበረችው ሳንቲም ተስፈንጥራ የሕንፃውን የሲሊንደር ቱቦን በመቅደዷ የሲሊንደሩ ጋዝ ሳይታሰብ ሕንፃው ውስጥ መትነን ይጀምራል። አይሪስም በማታውቀው ሁኔታ ቆሌዋን ክብድ ብሏት ተገትራ ሳለ እየተጨፈረበት የነበረው የመስታወት ወለል ሳይታሰብ በመደርመስ አብዛኛው ሰው ቁልቁል ተምዘግዝጎ ይፈጠፈጣል። ፖልም ወደ መሬት ከመውደቅ የተሰበረ መስታወት ይዞ ቢተርፍም ነገር ግን አይሪስ መጥታ ልታድነው ከመሞከሯ በፊት ፖል ወደ ምድር ይፈጠፈጣል። ከመውደቅ የተረፉት ሰዎችም ከፍተኛ ሽብር ውስጥ ገብተው ሲገፈታተሩ አንዲት ሴት በምግብ ማብሰያ እሳት ትያያዝና በጭንቀት ስትሮጥ ክፍሉ ውስጥ የተሰራጨው የሲሊንደር ጋዝ ተያይዞ ሕንፃው ውስጥ የነበሩ ብዙ ሰዎችን በእሳት ሲያልቁ አይሪስና ሌሎች ሰዎች ግን በፈጣሪ ተአምር ይተርፋሉ። ፍንዳታውንም ተከትሎ የሕንፃው ኮንክሪት መደርመስ ሲጀምር ሁሉም ወደ አደጋ ጊዜ መውጫ ደረጃ ለማፈትለክ ቢሞክሩም ነገር ግን ሳንቲሙን የወረወረው ልጅ እንዳመለጠ ደረጃው ተደርምሶ ሌሎቹን መውረጃ ያሳጣቸዋል። በዚህም ምክንያት አይሪስን ጨምሮ ሕዝቡ ሁሉ ሊፍት ውስጥ ለመግባት ሲሞክር አንድ ሽማግሌ አይሪስን ገፍተው በመጣል ሊፍት ውስጥ ለመግባት ሲታገሉ ሊፍቱ ሞልቶ ግማሽ ሰውነታቸው ብቻ ይገባል። ነገር ግን ሊፍቱ ከአቅሙ በላይ ሰው ስለጫነ ኬብሉ ይበጠስና ሽማግሌውን ክፉኛ ቀርጥፎ ገድሎ ውስጥ ያሉትንም ፈትፍቶ ይፈጃቸዋል። ቀጥሎም ማማው ቀስ በቀስ ማጋደል በመጀመሩ አይሪስ ፈጠን ብላ አንዳች ነገር በመያዝ ስትቆም